በ cloud seeding ስም smart dust ወይንም ደግሞ የተራቀቀውን microchip በአየር ላይ መበተን ተጀምሯል። በውጭ ያሉት ነቅተው የተቃውሞ ሰልፍ ጀምረዋል። እኛስ? በሙሉ ኢትዮጵያ በሚባል ደረጃ እየተጧጧፈ የሚገኘው የ 5G ኔትወርክ፣ የኮሪደር ልማትና smart city ፕሮጀክቶች የአስፈሪውና ሰይጣናዊ እቅድ መንገድ ጠራጊዎችና አደገኛ መሳሪያዎች ናቸው። Cloud seeding ወይም ደመና የማዝነብ ቴክኖሎጂ በ2013 ዓ.ም ነበር ያስተዋወቁ። ነገሩ ግን ደመናን የማዝነብ ብቻ አልነበረም። ከጀርባው chemical trails ወይም chemtrails የሚባል ሴራን ይዟል። ለዚህ ነው ነገሩን ቀድሞ የተረዱ ዜጎች ሰላማዊ ሰልፍ እስከ መውጣት ደርሰው በአሜሪካና በተለያዩ ሀገራት ይህንን አጀንዳ ሲቃወሙ የምናስተውለው። በእንግሊዝና በአሜሪካ ብዙዎችን በሽተኛ ያደረገው በ chemical trails አማካኝነት የሚፈጠረው ሚስጥራዊ ጭጋግ አሁን በኢትዮጵያ ሰማይ ላይ ጭላንጭሉ መታየት ጀምሯል። አገራችን የገባውም cloud seeding ወይንም ደመና የማዝነብ ቴክኖሎጂ የሚባል ጭንብል አጥልቆ ነው። አስተውላችሁ ከሆነ የ plane ሞተር የሚወጣው ጭስ ቢበዛ ከ10 እስከ 15 ደቂቃ ነው የሚታየው። ይሄ ኬሚካል ግን ለሰዓታት መስመር ሰርቶ የሚቆይና የአየር ንብረቱ ላይ ከባድ ተጽዕኖ የሚያሳድር ነው። በውጭ ዓለም ሰማዩን በኬሚካል በመበከል ዜጎችን በሽተኛ የማድረግ ሴራ የተለመደና chemical trails የሚባል ስም የተሰጠው ነው። ነገሩን የጀመረችው አሜሪካ ስትሆን Operation Poppy ብላ ነበረ በ1967 በቪየትናም ጦርነት መርዝ መርጨቱን ስራዬ ብላ የጀመረችው። ይህም ኬሚካል ለብዙ ቪየትናም ዜጎች እልቂት ምክንያት ቢሆንም ይህ አልበቃ ብሏት ነው እንግዲህ በዚህ ዓመት ዜጎቿን ሳይቀር ለመፍጀት በሰማይ ላይ ድሮኖችን በመጠቀም መርዛማ ኬሚካሎችንና smart dust ን ወይም ደግሞ nano dust ን መርጨት የጀመረችው። አሜሪካውያንም ይህንን ከሰሞኑ በሽተኛ ያደረጋቸውን በ social media እያጋሩ ይገኛሉ። ግማሾቹም በየአደባባዩ የተቃውሞ ሰልፍ ማሰማት ከጀመሩ ሰንበትበት ብለዋል።
As it gets later in the day, fog should lighten, dissipate. It's really not. It smells like after you set off a bunch of fireworks and like the taste of the air. I mean, the only word I can think of is toxic.
All right, go.
I've lived in Florida for over 10 years of my life. I have never smelled fog before.
ነገሩ ግን በተራ ሰላማዊ ሰልፍ የታለፈ አልነበረም። በአሜሪካ መንግስት ትልልቅ ቦታ ላይ ያሉ ሰዎች ሁሉ ሳይቀሩ ይህንን ሴራ በማጋለጥ ለህዝቡ ይፋ አድርገዋል። አንዱም የ FBI የቀድሞ special agent የነበረው ቴድ ገንደርሰን ነው። እርሱም ይህንን ሴራ ለማጋለጥ የ200 ዓመት እቅድ የሚልና How to Locate Anyone Anywhere የሚል ሁለት መጽሐፍቶችን ጽፎ ነበር። እነዚህ አካላት ሁሌ እንደሚያደርጉት ክፉ እቅዳቸውን አስቀድመው በፊልሞቻቸውና በዘፈኖቻቸው ያሳዩናል። አሁንም በአሜሪካ በግልጽ እየሆነ ያለውን The Fog እና The Mist በሚባሉ ፊልሞች አሳይተውን ነበረ። በፊልሞቹ ላይም አሁን እየተፈጠረ እንዳለው ጭጋጉ ውስጥ መርዛማ ኬሚካሎችና አውሬዎች ሲወጡ ያሳያል። የሚያስገርመው ላና ዴል ሬይ የዛሬ 4 ዓመት ነበረ "Chemtrails over the Country Club"፣ በአገሩ ወይም በሰማዩ ላይ chemtrails ይታያሉ ብላ በአለቆቿ የታዘዘችውን የዘፈነችው። እንዲህ እያደረጉ ነው ሊረጩት ያሰቡትን መርዛማ ኬሚካል እና smart dust ወይም ደግሞ nano dust በዘፈንና በፊልም አስቀድመው የሚያሳዩን። Smart dust ወይም nano dust እንደ microchip ሲሆን size ኡን በጣም አሳንሰውት አቧራ ብናኝ ያሳክለውታል። ተቀበሉ አትቀበሉ ከሚል ክርክር አይፈልጉም። አሁን እንደ አቧራ በአየር ውስጥ መበተን ብቻ ነው የሚጠበቅባቸው። ስለዚህ nano dust በመጨረሻ ላይ በደንብ እናየዋለን። ብዙ ህዝብ ሰላማዊ ሰልፍ እየወጣ ይህንን ነገር የሚቃወመው ሰማዩ በኬሚካል ጭስ መስመር በመስመር ሆኖ ሲያየውና በየጊዜው የሚጋለጡ እንዲህ አይነት መረጃዎችን በማስረጃ ሲመለከት የሚሰማቸውና መፍትሄ የሚሰጣቸው አካል ባይኖርም የምትረጩን ነገር ይበቃል በማለት ያለመታከት ለተቃውሞ በየአደባባዩ ይሰበሰባሉ። በዚህ ጥቂት ቀናት ውስጥ እየተስተዋለ የመጣው fog ወይም ጭጋግ በአሜሪካና በእንግሊዝ አንዳንድ አካባቢዎች ሰዎችን መናገር እስኪያቅታቸው ድረስ ጉሮሯቸውን በመዝጋት በሽተኛ አድርጓቸዋል። እነሱም በተለያዩ ሚዲያዎች ይህንን ነገር ሲመሰክሩ ነበር። ጭጋግ መሰል ነገር አዲሳቸው እንዳልሆነና ግን ይሄ አዲስ ጭጋግ መጥፎ ሽታ ያለውና ለ2 ቀንና ለ3 ቀን የማይጠፋ እንደሆነ ሲናገሩ ተመልክተናል። ቀደም ሲል ለመግለጽ እንደሞከርኩት ይህ smart dust ቀደም ሲል microchip በመባል ነበር የሚታወቀው። አሁን በዘመኑ ቴክኖሎጂ አራቀውት size ኡን የአቧራ ብናኝ አሳክለውት ያለማንም ፍቃድ በፈለጉት አካባቢ በመበተን የሰው ልጆች አካል ውስጥ ሳናውቀው ማስገባት ይችላሉ። በጣም የሚያስደንቀው ከዚች ብናኝ የምታክል ነገር ላይ የ GPS እና መረጃ የመለዋወጫ ቴክኖሎጂ ተገጥሞባታል። በጣም የሚያስፈራው ነገር እነዚህ ብናኞች ወይም smart dust በሰውነታችን አንዴ ከገቡ በኋላ እንደ Neuralink ሁሉ የ 5G ኔትወርክ በመጠቀም ፈለግንም አልፈለግንም activate ማድረግ ይቻላል። ከዛ 100% በኮምፒውተር ቁጥጥር ስር እንውላለን። ታዲያ ለምን መሰላችሁ በጣም በአጭር ጊዜ ውስጥ በሚያስገርም ፍጥነት ከተሞቻችንን በ 5G ኔትወርክ ያስተሳሰሩት? ቀጥሎ የሚያደርጉትን ነገር ቀደም ብለው ነው መሳሪያቸውን ያዘጋጁት። ከተሞችን ሲጀመር በ smart city አጀንዳ ማስተካከል ከተጀመረ ሰንበትበት ብሏል። ስለዚህ ጉዳይ ቀደም ብዬ የሰራሁት ሙሉ ቪዲዮ አለ፣ ያላያችሁ እሱን ተመልከቱ። አሁኑኑ ቻናሉን subscribe ያድርጉና በዘመናችን ያሉ ድብቅ ሴራዎችን መዝገብ አብረን በማስተዋል እንገልጻለን።